እሺ፣ አመሰግናለሁ። መሰረት ሀብቴ የሸበል በረንታ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ ነኝ።
ከዛም ባለፈ ግን ሰብሉን መሰብሰብ ብቻ ሳይሆን አሁን ህወሓት በቀጥታ በጦርነት ብቻ አይደለም ይወጋናል ተብሎ የሚታሰበው፣ ያው በተለያየ አካባቢ ላይ እንደምናየው የአርሶ አደሮችን ሰብል ጸጉረ ልውጥ መስሎ በመግባት ሰብል እስከ ማቃጠል፣ የሃይማኖት ተቋማትን፣ ትምህርት ቤቶችን ይረብሻልና ያወድማል ተብሎ ስጋት ስላለን ይህንን እስከታይ ድረስ ለማህበረሰባችን፣ ለአመራሩ፣ በአደረጃጀቱ እስከታይ ድረስ ለማውረድ ጥረት አድርገናል፣ ግንዛቤን ፈጥረናል። በዚህም ልክ ከዚህ በፊት ሲደረግ እንደነበረው እያንዳንዱ ሰው ሰብሉን በየቤቱ እየሰበሰበ እዛው በራሱ አውድማ ላይ እንዲወቃና ሂደት ነው ያለ። ዞሮ ህዝባችን በከፍተኛ ሞራልና ስሜት በሁሉም መከላከያና ልዩ ኃይል የሄዱትን ብቻ አይደለም፣ በወረዳ ደረጃ ይህንን አሸባሪ ኃይል ያው ስጋት ስለነበረብን በተለይ ወረዳችን የአባይ በረሃማ ጎርጅን ተከትሎ ሌላም ይቃጣብናል ብለን ያሰብነው ስጋት ስለነበረ እሱን ለመመከት በወረዳ ደረጃ ከ50 በላይ የወረዳ ሰላም አስከባሪ ኃይል አደራጅተን የእነሱንም ሰብል በሁሉም አካባቢዎች በሁሉም ቀበሌዎች ላይ እንዲሰበሰብ የተደረገበትና ህብረተሰቡም የጸጥታ ኃይሉም በከፍተኛ ሞራል ሀገርን ወረዳችንን እየጠበቀ ያለበት ሂደት ነው ያለ። ያው ይህንን ስራ እስከ መጨረሻው ድረስ አጠናክረን የምንቀጥልበት መንገድ ነው የሚሆነው።